ነበር። እዚህ ጋር የሆነ ነገር ትናገራለህ፣ እዛ ጋር ታፈርሳለህ። በአንድ ቪዲዮ ላይ ማለት ነው። በአንድ ቪዲዮ ላይ ስለ ጨዋነት፣ ስለ ባህል ምናምን አውርተህ እዛ ጋር ባለጌ ስትሆናለህ። እዛው ቪዲዮ ላይ በሰከንድ የምሰራው፣ ሀና ላይ ቪዲዮ የምሰራው እይታ ውስጥ ለመግባት ነው። አንደኛው አንተ ስር አይደለችም። ሰላም ሰላም፣ ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? ያው ዛሬ ስለ አንድ ጉዳይ ነው ላወራ የመጣሁት ወይም ደግሞ መልእክት ላስተላልፍ ማለት ነው። አብሪኮ የሚባል ያው ላንተ ነው። ቪዲዮዬን ታያለህ ብዬ ተስፋ አደርጋለሁ። ቪዲዮዎችህን እያየው ነበር ከሀና ጋር ያለውን ችግር፣ በሁለታችሁ መካከል የተፈጠረውን ችግር ወይም ደግሞ ያለመግባባት ለማጣራት ሞክሬያለሁ። ያገኘሁትንም information አግኝቻለሁ። ያ እንግዲህ በሁለታችሁ ምን ተፈጠረ የሚለውን ነገር ለማወቅ ከሁለታችሁ መስማት ይኖርብኛል። ያንን ደግሞ ሙሉ ስላልሆነ ከአንዱ አካል ስለሚጎል በዛ ላይ አስተያየት መስጠት አልፈልግም። ምክንያቱም ሙሉ መረጃ ስላልሆነ ማለት ነው። ነገር ግን ቪዲዮክን ካየሁት ልታወራ ከፈለግከው እና ካወራህ ነገሮች አነጻጽሬ የራሴን መልእክት ላንተ ልስጥ። ስለ ሀና ብዙ ያወራሃቸው ነገሮች አሉ። ስለ ጨዋነት፣ ስለ ባህል፣ ስለ አስተዳደግ፣ ስለ እድሜ፣ even ስለ ልጇ ያወራኸው ብዙ ነገር አለ እና መጀመሪያ ላይ ስትጀምረው okay ይሄ ልጅ ብዬ ልመሰጥ ነበረ። እና ሁል ጊዜ ሰዎች እውነተኛ ነገር ይዘው ካልመጡ፣ real ሆኖ ካልመጡ፣ ይሄ ሁለት አይነት ፊት ይዘው ከመጡ ደቂቃ ሳይቆይ ማንነታቸው በራሳቸው ያጋልጣሉ። ያንን አይነት ስሜት ነው አንተ ላይ ያየሁት። ምክንያቱም መጀመሪያ አካባቢ ላይ ስገባ ስለ ጨዋነት ምናምን እያወራህ ነበረ። Even ርዕስ አርጋ ስለገባችው title ም ጭምር እያወራህ ነበር እና ከዛ ልክ ከዛ ፈቀቅ ብልክ እንዴት ሰው የሰው ልጅ ቆሻሻ ይባላል ምናምን ብለህ በጣም ከተደነክ በኋላ ትንሽ ቆይተህ ደግሞ አንቺ ሰው እንኳን የመሆን ሙሉ ነገር የለሽም፣ ሰውም አደለሽም ምናምን ብለህ ውስጥ ትክክለኛው real ነገርህን ስታጸባርቅ ነበር። ከዛ መለስ አልክና ደግሞ ስሜታዊ ሆኜ ነው አልክና ይሄ ሁለት አይነት ፊት ያላቸው ሰዎች የሚያንጸባርቁት ባህሪ ነው። ምክንያቱም እድሜዋን ልትጠቅስ ሞክረ፣ አንቺ ትልቅ ሴትዮ የ50 ዓመት ከአንቺ ብዙ የምንማረው ነገር አለ blah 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 ካልክ በኋላ ቆሻሻ ነገር መናገር የለብህም ወይም ደግሞ ስርዓት የሌለው ንግግር መናገር አልነበረብህም እንዳጀማመርህ ማለት ነው። So እና ልክ ደግሞ ምንድን ያልከው የሆነ ሰዓት ላይ በቃ ተይኝ ልስራበት አይነት stuff ነው የተጫወትከው። እሷ ቪዲዮ መስራት ሳትጀምር ነው ስለ እሷ ስታወራ የነበረው። ምክንያቱም ቪዲዮዎችን ፈትሻለሁ ከኋላ ተንደገና የእሷንም voice ኦች record አድርገህ ምናምን ብዙ ነገር አብራችሁ ባላችሁበት ጊዜ ያለውን ያወራችሁትን እያንዳንዱን ነገር record አድርገህ ያስቀመጥክበት የራስ ውስጥ የሆነ ጉድለት ስላለው ነው። ገባ? የሆነችን ስህተት ነበር ስጠብቅ የነበረው ብዬ ነው እኔ የተረዳሁት። እና ሌላው ጨዋ ከሆንክ እንዳወራኸው ስነ ስርዓት ያለው አስተዳደግ አድገ ማንኛው የትኛውም በነገራችን ላይ የትኛውም ቤተሰብ ልጁን ሲያሳድግ በጥሩ ስነ ምግባር ነው የሚያሳድገው። ማንም ቤተሰብ ባለጌ አድርጎ የሚያሳድግ ቤተሰብ የለም። ካደግም በኋላ ብልግናውን መንገድ የመከተል ጨዋውን መንገድ የመከተል የራሳችን ምርጫ ነው ማለት ነው። ስለዚህ የሀና ቤተሰቦችም እርግጠኛ ሁኝ የምነግርህ ነገር ስርዓት ጋጥ ወጥ አድርገው አላሳደጓት አይባልም። Okay አይባልም። ጩጬው ልጅ አይባልም። እንደዛ አይባልም። ሌላው አንድ ጨዋ ሰው ከሆነ ሰው ጋር ሲያወራ ያንን ሰው ለማሳቀቅ ቤተሰብ ድረስ ዘው ብሎ አይገባም፣ አይገባም። ገባ? አይገባም። አንተ አሁን እያደረ ራስን የማስወደድ ነገር ነው። ገባ? እኔ በጣም ጥሩ ሰው ነኝ፣ እሷን በጣም ረድቻታለሁ፣ አግዣታለሁ። Even ልጅሽ አንቺን አትፈልግሽም ነበረ፣ ለእኔ ነው ብላ ያናገረችሽ። Are you serious? ማንም ልጅ ከእናት በላይ ማንንም ሊመርጥ አይችልም በፍጹም። ምክንያቱም ፈጣሪ ሲፈጥር እራሱ አስተሳስሮ ነው የፈጠረው። ገባ? ብዙ ነገር ጠቅሳል። ቢሆን እንኳን ያ ነገር ተፈጥሮ ሆኖ እንኳን ቢሆን ሚዲያ ላይ የሚወራ ነገር አይደለም። ለሚዲያ የሚቀርብ ነገር አይደለም። ገባ? ስለ ጨዋነት እያወራ ይሄንን ነገር ማውራት አይጠበቅብህም ነበር፣ አይጠበቅብህም። አንተ ሀና ላይ የምትሰራው ቪዲዮ እይታ ውስጥ ለመግባት ነው። አንደኛው እይታ ውስጥ ለመግባት ነው። ሁለተኛ ሀና መስራት ስለምትችል ነው። ምክንያቱም ሁል ጊዜ የሚወራበት ሰው መስራት የሚችል ሰው ነው የሰው ጭንቅላት ውስጥ ገብቶ የሚረብሸው። ገባ? አንተ ጨዋ ከሆንክ፣ ስነ ስርዓት ያለው አስተዳደግ ካደግ፣ ሰዎችን ባለፈው ከኋላ በነበረው or ደግሞ በጥሩ ጊዜ አብረህ ባለህበት ጊዜ ያወራኸውን ክፉ መጥፎ ነገር እያመጣ ሰበብ ፈልገ ያንን ሰው ለማሳቀቅ መሞከር አይደለም። ያ የጨዋነት መገለጫ አይደለም። ገባ? እነ ዮኒን ትሰድቢ ነበር፣ እነ ሳሙኤልን ትሰድቢ ነበር፣ እነ ምናምን ትሰድቢ ነበረ ምናምን እንዳለ ያወራኸው ነገር አንተ ጨዋ እና ሰዎች ሆይ ሀና ባለጌ ናት፣ ይሄን ይሄን ነገር እወቁ ብለህ የማስታወስ ስራ ነው የያዝከው። ጨዋ ሰው ደግሞ ይሄንን አያደርግም። ልክ እንደ አገባብህ ምናምን ገባ? አንተ ያንን title ኡን ልክ ናት እያልኩ አይደለም። Title ኡን ያንን ያክል ሰው ልጅ ቆሻሻ አይባልም ብለህ ስታበቃ ሰው አይደለሽም፣ ፈጣሪ ወዶና አክብሮ የሰራውን ሰው ሰው አይደለሽም፣ ከኔ ጋር እንኳን ለማውራት በቂ አይደለሽም ብሎ በዚህ ልክ ሰውን ዝቅ ማድረግ ከስነ ስርዓት የወጣ ጋጠ ወጥነት ነው። አንዴ ነው። ሀናን ጠምደ ያስክበት ምክንያት እኔ አውቀዋለሁ። ሀና ስለወጣች ተናዳሃል። ሀቁ ያ ነው። Manage ማድረግ ትፈልግ ነበር። በእሷም መፈመስ ትፈልጋለህ። ከአንተ ቁጥጥር ስር እንድትወጣ አትፈልግም። ያንን ነው የምትፈልገው። ዛሬ ላይ ግን ራሷ መቆም ስትችል፣ ራሷ ኢሜይሏንም ስትቀይር password ኡንም ስትቀይር ተበሳጭተሃል። ይህ ነገር አበሳጭቶሃል። ገባ እንጂ ባያበሳጭ ይሄን ሁሉ ነገር አታወራም። ስለ ብሔር ምናምን ሰዎች እንዴት ሀናን መጥላት እንዳለባቸው በጣም ተጨንቀ እየሰራህ ነው። ሀና ቲክቶክ ላይ ትናንትና የነበረችው ማንነቷ ሌላ ነው። ዩቱብ ላይ ዛሬ የምትሰራው ሌላ ናት። ገባ? ቲክቶክም ላይ እያለች እንድትሳደብ በጣም ሲገፋፋት የነበረው ሰው ነው። ምክንያቱም ጎበዝ እያለ ሲያጨበጭብ ነበር። ገባ? አሁን ላይ ግን ዩቱብ ላይ የምትሰራው ትልቅ ስራ አላት። Manage የሚያረጋት ሰው አለ። አንተ ስር አይደለችም። ያንን ደግሞ አምነህ ተቀበል። ብዙ ነገሯን አበላሽ ኮድ እስከምትቀበል ምናምን ትላለች። ጭራሽ ሀና ኮድም አልተቀበለችም። ሸውደሃት ነበረ አይደለም? ካልተሳሳትኩኝ ሸውደሃት ነበር። ኢሜይል የነገርካት ኢሜይል ሌላ፣ ኢሜይልም ቀይረህባት ነበር። Password ቀይረህባት በጣም ጥረት አድርገ ነበር። ግን በእሷ ስልክ create ስለተደረገ ሙሉን ነገር መውሰድ አልቻልክም። አሁን ግን manage የሚያረጋት ሰው አለ። በዛ ላይ በጣም ትልልቅ ስራዎችን እየሰራች ነው ሀና። አላማ ይዛ እየሄደች ነው። ስለዚህ አንተ ነህ እሷን መተው ያለብህ፣ መተው አለብህ። ባለፈው ስለተሳደበች ቲክቶክ ላይ እያለች በተሳደበችበት ጊዜ ተሳድባ ነበር ምናምን like ሰዎች እንዲጠሏት እሷን ለመጣል በጣም ጥረት ታደርጋለህ። ያ ደግሞ እሷ ብትወድቅ ካንተ የሚቀነስ ወይም ደግሞ የሚጨመርልህ አንድም ነገር የለም። ግን ክፉ ስለሆንክ ነው። እኔ እንደ አንድ ሰው ቪዲዮህን ሳይ አስመሳይ ነክ። ምክንያቱም ጨዋ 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 ተጫወትክና የራስ የውስጥ ማንነት ከዛም በኋላ ራስን አጋለጠው። ገባ? እንዴት ይሄ አይገባም። በቤተሰብ መካከልም አይገባም። ማንም ልጅ እናቱን ሳይፈልግ ለአንተ እሺ የሚልበት ምክንያት የለም። ሲጀምር ብልግና ነው። አንተ በቤተሰብ ዘው ብለህ እንደ ጋጥ ወጥ መግባት ብልግና ነው። የሆነን ሰው ጊዜውን የሆነ ክፍተት ጠብቀህ ዘው ብለህ ቤተሰቡ ውስጥ ገብተህ መጨመላለቅ ብልግና ነው። ብልግና ይህ ነው። Okay፣ ያ ነው። ሌላው ደግሞ እኔ በጣም ጥሩ አድርጌላት አሁንም የምታደርጉት ምናምን ቀስ በቀስ ታያላችሁ። Calculate ማንኛውንም ነገር ስታረግ calculate አርገህ አታርግ፣ ወይም ደግሞ አታርግ። የሆነ ሰው ብታረግለት እንኳን የሆነ ነገር ስታረግ የሆነች ቀን ክፍተት ስትፈጠር ያቺን ተጠቅመህ ለማሳቀቂያ አይደለም። መልካም ሰው ስትሆን ምንም ምላሽ ሳትጠብቅ ነው የሆነን ነገር ለሆነ ሰው የምትሰጠው። ገባ? ስለዚህ አሁን ደግሞ ሰው በጣም ብልጥ ነው፣ መረዳት ይችላል፣ ያያል፣ ያስተውላል። በዚህ ልክ ሰውን እኔ በጣም ጨዋ ነኝ፣ እሷ ግን ባለጌ ናት፣ ትሳደባለች ምናምን፣ እድሜዋም የእናቴ እኩያ ምናምን ለማለት መሞከር ይሄ የሆነ ሁለት ፊት ይዞ የሚንቀሳቀስ አይነት ባህሪ ነው እና ሰው ደግሞ በቀላሉ ይረዳል። ገባችሁ? ባለፈው አሁን live ላይ ቁጭ ብላ live ላይ እያወራች ነበር እና ከታች መጡና ይሳደባሉ። አንቺ እኮ ተሳዳቢ ነበርሽ፣ አንቺ እኮ ምናምን ትላለች አንዷ ማለት ነው። ከዛን አንዷ ትቀበልና ባክሽ ተያቸው፣ ጭራሽ እሷን የሚያዩት ሰዎች ራሱ ባለጌዎች ናቸው፣ እንደሱ አይነቶች ናቸው አለች። If you are ጨዋ እዛ ጋር ምን አባሽ ትሰሪያለሽ? ጨዋ ከሆንሽ እራሷንም ጭምር እኮ ነው የተሰደበችው። ምን ያክል ጮማነት እንደሆነ እዛ ጋር ሁሉ ያለ ሰው ባለጌ ከሆነ ባለጌ ነው እዚህ ቦታ የሚገኘው ካለች ያ ብልግናው ቦታ ምን ትሰራለች? እና like እንደ group ነገር ነው ተሰብስበው የመጡትና እሷን ለማሳቀቅ ሲሞክሩ ነበር። ማንኛውም ሰው የሆነ ሰዓት ላይ የሆነ ነገር ያደርጋል። ገባችሁ? አሁን እሷ ዮኒን ሰድባለች ምናምን፣ it's okay፣ ምንም ምንም በቃ ምንም ናት። ያ ማለት በዛ ውስጥ መኖር አለብሽ ማለት እኮ ነው። አሁንም ዛሬ መሳደብ ነው ያለብሽ ነው በቃ። እቺ ልጅ ትልቅ ዓላማ ይዛ እየተንቀሳቀሰች ነው አሁን። በዛ ላይ ማንም አይሸውዳትም አሁን፣ ምክንያቱም manage የሚያረጋትም ሰው አለ፣ ሰው አላት፣ የሚደግፋት ሰው አለ። ገባችሁ? ዓላማውም ትልቅ ነው። በጣም ጎበዝ ናት፣ መስራት ትችላለች። እየሄደች ነው። መንገድህን ስትጀምር፣ ስራ መስራት ስትጀምር ደግሞ ክፉ የሚጥሉ ሰዎች ብዙ ናቸው እና አታስመስሉ፣ አታስመስሉ፣ like አታሽቃብጡ። በቃ real ሰው ሁኑ እና አንተ ነህ እሷን መተው ያለብህ። በየጊዜው ፎቶዋን እየለጠፍክ ስለ እሷ ማውራት አቁም። ስራ፣ ወጣት ነው፣ ብዙ ነገር መስራት ትችላለህ። ዝም ብለህ አትደበላልቅ። የሰው ቤት ውስጥ እየገባ አትደበላልቅ። ሀና ከአንተ እጅ ወጥታለች፣ መናደድ የለብህም። የምትፈልገውን ነገር ማድረግ ፈልገ ነበር፣ አላደረክም። ሊያናድድ ሊያበሳጭ አይገባም። ገባ? እንደምታወራውም ጨዋ ከሆንክ በደህና ጊዜ ያወራችሁትን ያደረጋችሁትን ነገር አወጣለሁ እንዲህ እላለሁ ምናምን፣ ይሄ የጨዋነት መገለጫ አይደለም። ስለዚህ ማቆም መቻል አለብህ። ወይም ደግሞ ስለ እሷ ማውራት ከፈለግ በእንደዚህ አይነት መንገድ አይደለም፣ እሷ ስትስማማበት። በየጊዜው ስለ እሷ ማውራቱንና ከተመልካቾቿ ጋር ለማጣላት መሞከሩ ማቆም መቻል አለብህ። ገባ? ምክንያቱም ዩቱብ ሕግና ስርዓት አለው። ያንን ደግሞ ገብተህ ማየት መቻል አለብህ። ዩቱብ ሕግና ስርዓት አለው። መብትህን የምታስከብርበት ነው። መብትህን ታስከብራለህ። ገባ? እና በዚሁ ከቀጠልክ copyright ሊላክብህ ይችላል። ዩቱብ መብት የሚያከብር ነው። መብት የሚያከብርልህ ነው። ያንን ደግሞ ማወቅ መቻል አለብን። እንዳገኘሁ ማንንም ሰው እያዋረድክ እያንቋሸሽክ የምትሰራበት አይደለም። ማንኛውም ሰው ሁላችንም ማለት ነው። ስለዚህ አቁም በቃ። እሷ ስላንተ ካሁን በኋላ አታወራም። አቁም completely። ካሁን በኋላ ስለ እሷ አታውራ። በቃ አቁም። ገባ? ይሄንን ነው ማለት የምፈልገው። ሰው ይረዳል። ሁለት አይነት ቃል ደግሞ አትናገር። ሰው በጣም ይረዳል። ሁለት ቃል አትናገር። በቃ ሁለት አይነት ቃል ስትናገር ነበር። እዚህ ጋር የሆነ ነገር ትናገራለህ፣ እዛ ጋር ታፈርሳለህ። በአንድ ቪዲዮ ላይ ማለት ነው። በአንድ ቪዲዮ ላይ ስለ ጨዋነት ስለ ባህል ምናምን አውርተህ እዛ ጋር ባለጌ ስትሆናለህ። እዛው ቪዲዮ ላይ በሰከንዶች ልዩነት ማለት ነው። ስለዚህ ራስን መገምገም ያስፈልጋል። ይህን ነው ማለት የምፈልገው ውዶቼ። አመሰግናለሁ። ሰላማችሁ ብዝት ይበል። Bye bye።